ሰላም ለሰው ልጅ በሙሉ፣ ሰላም ውድ ኢትዮጵያውያን እንዲሁም ኤርትራውያን በዓለም ዙሪያ የምትገኙ ውድ የዩቲዩብ ቻናል ተመልካቾቼ በአጠቃላይ እንደምን አላችሁ? እንደምን ከረማችሁ? እግዚአብሔር ይመስገን እኛ ደህና ነን። እንዴት ናችሁ? ሁሉም የየግሉ የሚያቀርበው ሰላምታ አለና የእኔ ደግሞ እንዲህ ነው ሰላምታዬ። ያው የሆነ ወቅት ላይ ሰላም ሰላም ውዶቼ፣ ማሮቼ፣ ፍቅሮቼ ነበረ። አሁን ደግሞ ወደ ራስ መለስ ስትሉ ሰላም ለሰው ልጅ በሙሉ ትያለሽ እና እንዴት ናችሁ? አላችሁ? አለን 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 እያላችሁ subscribe ኣችሁን እየገጫችሁ፣ የደወል ምልክቱን እየነካችሁ፣ all የሚለውን እየነካችሁ ሁሌ የምለቀው ቶሎ ቶሎ እንዲደርሳችሁ፣ like ኡንም ቪዲዮ ከመጀመራችሁ በፊት ገጨት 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 እያደረጋችሁ፣ ቪዲዮን ሙሉን እያያችሁ፣ comment ኣችሁን ሀሳብ አስተያየት እያስቀመጣችሁ እንድትተባበሩን የተያይዘን እንድናድግ ማለት እፈልጋለሁ። ዛሬ ሰሞኑን ያው ዩቲዩብ በጣም እያስጠላ ነው። ድሮ የምንወዳቸው የምናከብራቸው በጣም በጣም ከልብ ማለት አንድ ላይ ቢኖሩ ብለን የምንመኛቸው ብዙ ልጆች በመካከላቸው በህይወታቸው ብዙ ነገር፣ አንደኛ prank ነው፣ ሁለተኛ ቤተሰብ ነው፣ ሶስተኛ መራራቅ ነው። እንዲህ አይነት ነገሮች ብዙ የልጆችን ህይወት እየበጠበጠ ነው ያለው እና የፍቅረኛሞችን የባልና ሚስቶችን እና አንዳንድ ሰዎች ደግሞ የበሬ ወለደ ወሬዎች አሉ። ያልሆነውን ሆነ፣ ያልተደረገውን ተደረገ፣ ያልተፈጠረውን ተፈጠረ እያሉ በውሸት ሚዲያ እያሰራጩ በውሸት ዜና እየዘገቡ ቢዝነስን መስራት የሚፈልጉ ብዙ ልጆች አሉ። ያ ደግሞ ምናልባት ለጊዜው ሊመስለን ይችላል እንጂ ነገ ትልቅ ቦታ ላይ አያደርሰንም። ምክንያቱም ውሸት ምን ጊዜም ውሸት ናት። እያየን ነው ሀገራችን ላይ የውሸት ዜና ያልሆነውን ተደረገ እያሉ ብዙዎች እንትን እያሉ ነው፣ እየተዘጋባቸው እየተያዙ ነው። እና ከዛ ሁሉ ተቆጥበን በቃ እውነተኛ መረጃ ለህዝብ ለትውልድ ማቀበል፣ ለሀገር የሚጠቅም ነገር፣ ለትውልድ የሚጠቅም ነገር ነው አቀብለን ገንዘብ ማግኘትም ማደግም ያለብን ማለት ነው። እና ስለ ማርክና ስለ ሄሉ ያው ያለውን ነገር ሁላችንም ሰምተናል። ሄሉን by the way ትላንት አውርቻት ነበር፣ ቲክቶክ ላይ አግኝቻት ያለውን ነገር ነግራኛለች። ዳግም እንደማይሆንና ወደ ነበረ ህይወታቸው እንደማይመለሱ የሃይማኖት አባቶችም የከለከሉት ነገር እንግዲህ የእነሱ የሆነ ነገር ቢኖር ነው። እና ግን ያ ህይወታቸው ባይሳካ ደግሞ ዛሬ ወደ ጓደኝነት ፍቅር ባይቀጥል ጓደኝነታቸው በጣም የሚያስቀና የጓደኝነት ጥግ የጓደኝነትን ተምሳሌት ስላሳዩን ጓደኝነታቸው ደግሞ በነበረበት ቀጥሎ በጓደኝነት የሚሰሩት ነገር ቢመጣልን ደስ ይለናል። ያው ሄሉ ዳግም ሚዲያ ላይ አትወጣም። ማርክ እግዚአብሔር ፍቃዱ ከሆነ ምናልባት ዛሬ እነ ኤፋ ቡራ አዲስ አበባ ሄደው ሳያመጡት አይቀሩም። ዛሬ ምናልባት ይለቁልናል ብለን ተስፋ እናደርጋለን። ግን ያው ህይወት ትቀጥላለች። ህይወት በእያንዳንዳችን ውስጥ ፍርቱና ናት። ህይወት በሰዓቱ የማይገባንን ያዘበራርቀናል። ሲያልፍ ነው ግን ወደ ራሳችን ስንመለስ ነው ግን ለካ ህይወት ትቀጥላለች። ለካስ ህይወት ዛሬ ለዚህ መቆሜ እግዚአብሔር ይመስገን ትላንት ብዙ ነገር ማሳለፌ ነው እያልን የወደፊት ረዥም ጉዟችንን ይበልጥ እንዲያምር ያደርገናል እና እየተማማርን ስላለፈ የፍቅር የትዳር ተምሳሌቶችን እንትን ብለን ወደ አዲስ ህይወት መግባት እንችላለን። እና የሄሉ አባት እንዲህ ናቸው፣ የሄሉ እናት እንደዚህ ናት፣ የማርክ እናት እንዲህ ነው እያለን የውሸት ዜና እየሰራን በእነሱ ህይወት ውስጥ በእነሱ ጫማ ውስጥ ቆመን በእነሱ ልክ አንሶላ ያጋፈፍን ወይም ያጋባን ወይም ደግሞ ያዛመድን ያለን ይመስል even በቪዲዮ ሁላ እየወጣን ብዙዎች የውሸት ዜና እየዘገብን view መሰብሰቢያ እናደርጋለን፣ የሰውን ህይወት ማለት ነው። እናንተ በአባትየው ቦታ ላይ በእናቶቻቸው ቦታ ላይ ወይም ደግሞ በነ ሄሉ ማርክና ዊና ህይወት ውስጥ የላችሁም። ያ አያዋጣችሁም። ለጊዜው ሊመስላችሁ ይችላል እንጂ ነገ በእኔ ነው። ዛሬ ጣትሽን የጠቆምሽበት ነገ ሶስቱ ጣትሽ ወደ አንቺ ነው። ሶስቱ ጣትሽ ወደ አንቺ ሲሆን አንዱ ጣትሽ ወደ ሰው ላይ ሲጠቁም ሶስቱ ወደ አንቺ የዞሩት አንቺ ላይ ነው የሚጠቁሙት ነገ ዞሮ ማለት ነው። So በሰው ላይ አንፍረድ። ምንም ሳናቅ፣ ምንም ሳይገባን፣ ምንም ሳንረዳ እንዲህ ነው ብለን ቢዝነስ መስሪያ አናርግ። የሰውን ፎቶ እየለጠፍን የሰውን ህይወት እየበጠበጠን ማለት ነው። ስለዚህ ብዙዎቻችን ብንማርና ብንጠነቀቅ ብናስተውል ይሻለናል ማለት እፈልጋለሁ። ያው ትላንትና ሳቃቸው ተመልሶልን ዛሬ ላይ ደስተኛ ሆነው ጥሩ እንትን ኖሯቸው ማየት ስለምንጓጓ ማየት ስለምንፈልግ ማለት ነው። ያው ብዙ ዩቲዩበሮች በአሁኑ ሰዓት ላይ እየተለያዩ ነው። ብዙ ዩቲዩበሮች በአሁኑ ሰዓት ላይ ህይወታቸው እየተበጠበጠ ነው። ግማሹ በእውነተኛ ፍቅር ብሎ ብን ብሎ ይጠፋል። ግማሹ በእውነተኛ ፍቅር ይበታተናል። ግማሹ ባለትዳሩ ይበታተናል። በወሬ፣ በአሉባልታ፣ በ prank፣ በተለያዩ ነገሮች። እና ያንን ነገር ቆም ብለን ካላሰብን በስተቀረ ነገ ትውልድ ላናገኝ እንችላለን። Prank ብዙ ህይወትን እየበጠበጠ ብዙ ጎጆን እያፈረሰ ስለሆነ ማለት ነው። በትዳሬ ላይ እኔ prank አደርጋለሁኝ ብዬ ብል መንገድ እየከፈትኩኝ ነው። ያንን ያደረግኩበትን መንገድ ከፍቼ ወደ ሌላ እንዲሄድ ወይም ወደ ሌላ እንድትሄድ እያደረግኩኝ ነው ያለሁትኝ እና ብንጠነቀቅ ይሻላል። ማርክና ማነች ሄሉ ሩታና ይቅርታ ያው ስለምወዳቸው አራቱንም ለዛ ነው። ሩታና አብርሽ በወሰኑት ውሳኔ ያው ትላንትና ቪዲዮ ሰርቻለሁኝ። ውሳኔያቸውን በጣም የምደግፈው በጣም ይበል የሚያስብል ነገር ነው። ምክንያቱም እኔ ከወደድኩትኝ እንዳልኩት አብሬው የፈለገበት ሆኜ የፈለግኩትን እኖራለሁኝ። ያው እግዚአብሔር መቼም አንዳንዴ ትንሽ ቀዳዳን እየፈለገን የምንራራቅበት ሰበብን እየፈለገን የምንራራቅበት መንገድ ይኖርና ያ የሚያስጠላው ህይወት ይመጣል እንጂ ህይወት በዚህ መስመር ቀጥላ አባቶቻችን እናቶቻችን ባለፉበት መስመር አልፈን ያማረ ልጅ ወልደን የልጅ ልጅ ምናምን በቃ አያት ቅድመ አያት ሆነን ህይወታችን እንደዚህ ዛሬ ብዙ ደረጃ ላይ መነጋገሪያ የሆነው ህይወታችን በዛ ደረጃ ደርሶ ስናየው ይበልጥ ምን ያህል ደስተኞች እንሆናለን። እና በአብርሽና በሩታ መሀልም ብዙ የተለያዩ ወሬዎች አሉ። የአብርሽ አባት ታሰሩ፣ የሩታ ወንድም ታሰረ፣ የሩታ ወንድም እንዲህ ተባለ። ምን የሚጠቅማችሁ ነገር አለ? አሁን እንደዚህ አይነት ዜና የምትሰሩ ልጆች ምን የምታገኘው ነገር አለ? እንደው ትንሽ ህሊና የሚባል ነገር የለሽም አንቺ? አሁን በህይወትሽ ላይ እንዲህ አይነት ነገር ቢሰራብሽ ምን ያህል ፈቃደኛ ትሆኛለሽ? በቃ even notification ላይ የምታስቀምጡት ነገር ሰውን ልብ ለማቆም ወይም ደግሞ ሰውን suspense ለማድረግ ከሆነ እባካችሁን ለእናንተም አይጠቅማችሁም፣ ለዩቲዩበሮችም አይጠቅምም፣ ለአንቺም አይጠቅምሽም። ምክንያቱም ያልሆነ ነገር ስለሆነ የለጠፍሽው ነገር ራስሽን ሊያስይዝሽ ይችላል። ለቤተሰቦቻቸውም አይጠቅምም፣ ምክንያቱም ያላደረጉት ነገር ስለሆነ ቤተሰብን ይበጠብጣል። Notification ላይ እየጻፍን የምናስቀምጠው ነገር ራሱ ጥንቃቄ ያስፈልገናል። ምክንያቱም ቴክኖሎጂ ነው። ቴክኖሎጂ ዛሬ ተራቆ የሰውን ልጅ እንኳን እንደ እንትን እየሰራ የሚያወጣበት ዘመን ላይ ደርሰናል። አይደለም ዩቲዩበርን ማለት ነው። አይደለም YouTuber ላይ ያለውን ፎቶሽን እና ቪዲዮሽን ቀርቶ ሆድ ብዙ ጸንሶ እግዚአብሔር የሚፈጥረውን ፍጡር እንኳን ቴክኖሎጂ ከመራቀቁ የተነሳ የሰው ልጅ የሚያፈራ ማሽን የመጣበት ዘመን ላይ ነው ያለነው። ስለዚህ የምናደርገውና የምንሰራውን ብናቅ ብንጠነቀቅ ይሻለናል። ለዝናና ለገንዘብ ብለን አደጋ እንዳንጥል ህይወታችንን። እና የሩታም አባት ወንድም የአብርሽም አባት እህት ወንድሞቹ ያው አዘኑ። እንደ ልጅ ከዚህ በፊት የደረሰበትን ያውቃሉ፣ ይሰማቸዋል። አሁን ላይ የደረሰበትን አያውቁም። ስልክ ሲዘጋጋ ብዙ ነገር አለው። ወይ በሌላ መስመር ደውሎ እንዲህ ቦታ ነኝ ብሎ ካላላቸው በስተቀር ዝግት አድርጎ ከጠፋ ችግር ያመጣል። ምክንያቱም ቤተሰብ እንደ ወላጅ ይጨነቃል፣ ያስባል፣ ይበሳጫል። በቃ ያለበት ቦታ ላይ ሆኖ ድምጥማጥ ከማጥፋት ደውሎ አባዬ እንዲህ ቦታ ነኝ አታስቡ፣ እማዬ እንዲህ ቦታ እመጣለሁኝ ብሎ ማለት እንጂ ከጠፉ ችግር ያመጣል። ፍቅር of course ዋጋ ያስከፍላል፣ ግን ለቤተሰብም ደግሞ ትልቅ ዋጋ እንደሚያስከፍል እናውቃለን። በዙሪያችን ያሉ የምንወዳቸውን ብቻ ሳይሆን ቤተሰብንም ዋጋ ያስከፍላል። ከዚህ በፊት ደግሞ አብርሽ ያየው ነገር ስለሆነ ማለት ነው። አብርሽ ከዚህ በፊት ደርሶበታል። ይሄ ነገር እንዲሁ አድርጎ ነው በስንት ፍለጋ የሚወጡበት የሚገቡበት ግራ ገብቷቸው ያገኙት። ስለዚህ ያ ነገር ነው አሁንም አብርሽ እየደገመ ያለው። ግን ለቤተሰብ ደውሎ ቢያሳውቅ ጥሩ ነው። ለሩታማ አክስት ተደውሎ በሌላ ስልክ ቢያሳውቋቸው ጥሩ ነው። ቢያንስ ያሉበትን ቦታ ሰው ቤተሰብ እንዲረጋጋ ማለት ነው። ያውም በዚህ ክፉ በሆነ ዘመን ላይ ደግሞ ያስፈራልም ያሰጋልም። ምክንያቱም ሀገራችን ላይ ያለው ነገር ያው የታወቀ ነገር ነው እና እግዚአብሔር ወደ ሰላሟ እስኪመልስላት ድረስ ያለውን ነገር አይተን አረጋግጠን ሰላማ የሆኑበት ቦታ ላይ ተደብቀው እንዲህ ቦታ ነው ያለነው ሳይሆን በቃ አለን ግን መምጣታችን አይቀርም እንመጣለን፣ ትንሽ እንረጋጋ ብለን ነው ብለው ቤተሰብንም ቢያረጋጉ፣ እህት ወንድሞቹንም ቢያረጋጉ፣ even የእሷንም ቤተሰቦችና እህት ወንድሞች ቢያረጋጉ እናትና አባቷን እና ምንም እንትን የሚለው ነገር የለም። እና በሩታና በአብርሽ በሄሉና በማርክ ምክንያት ብዙዎች ህይወታቸው የተለወጠ፣ ብዙዎች የእነሱን ተምሳሌት፣ የፍቅር ተምሳሌት፣ የፍቅር ዋጋ መክፈል፣ ብዙ ነገሮች challenge ኣቸውን አልፈው ትልቅ ቦታ ላይ ይደርሳሉ ብለው ብዙ በተለያየ አረብ ሀገር ላይ የሚከተሏቸው እህት ወንድሞች አሉ። በተለይ እህቶቻችን ሰውን ስትወዱ እላፊ አትውደዱ። መጀመሪያ ራስሽን ውደጂ፣ መጀመሪያ ራስሽን አፍቅሪ፣ መጀመሪያ ራስሽን አክብሪ። ከዛ በኋላ ነው ሰዎችን ልትወጂና ልታከብሪ የምትችይው። አንቺ ራስሽን ሳትወጂው ሰውን ወድጃለሁኝ ብለሽ ሚዲያ ላይ ለወደድሽው ወንድ ራስሽን አጉል አደጋ ውስጥ ከከተትሽው መጀመሪያ አንቺን አትወጂውም ማለት ነው። ለራስሽ መጀመሪያ ኑሪ። ከዛ ለአንቺ ስትኖሪ ነው ለሚዲያ ደግሞ የምትኖሪ። ሚዲያ ላይ ላወቅሽው ሰው ደግሞ መኖር የምትጀምሪው። እነሱን አወቅኳቸው፣ እነሱ ተለያዩ፣ እነሱ ተበታተኑ፣ እነሱ ፍቅራቸው ተፈረሰ ብለሽ አንቺ ራስሽን ሆስፒታል የምታገኝበት ምንም ምክንያት የለውም። በቃ ሰው ሆኖ ይጋጫል፣ ሰው ሆኖ ይለያያል፣ ሰው ሆኖ ብዙ ደረጃ ላይ ይደራረሳል። ከዛ በኋላ ደግሞ ሰው ሆኖ አንድ የማይሆን የለም። አንድ ቀን ደግሞ አንድ ሊሆኑ ይችላሉ። እኛ ግን እነሱን እዛ አወቅናቸው ብለን ራሳችንን አደጋ ውስጥ እየጣልን፣ ራሳችንን የማይሆን ነገር ላይ እየጣልን ብዙ ነገር ዋጋ እንከፍላለን። እና እባካችሁን እህቶቼ ወደ ራሳችሁ ተመለሱ። ራሳችሁን ስራችሁ ቦታ ላይ ያገኙት፣ ራሳችሁን ጠብቁ። የምንኖርለት ሰው አለን፣ የምንኖርለት ቤተሰብ አለን፣ የምንኖርለት ህይወት አለን የራሳችን። ሚዲያ ላይ ላወቅናቸው ራሳችንን የምንጎዳበት ምንም መልኩ የለንም። በቃ ራሳችንን በጠበቀ መልኩ እንወዳቸዋለን። ጊዜ ማሳለፊያ እናያቸዋለን፣ እንስቃለን፣ እንዝናናለን። ሲያዝኑ እናዝናለን፣ ሲስቁ እንስቃለን። በቃ ያ ህይወት ነው። ህይወት ባስቀመጥናት ደረጃ ላይ ስለማናገኛት ህይወት ትመሰቃቀላለች። ህይወት ፍርቱና ናት። የእያንዳንዳችን የግል ታሪካችን እንደዛ ነው የሚለው። ስለዚህ ነገም ሌላ ቀን ብሎ ማሰብ ነው ያለብን እንጂ በሰው ህይወት እየገባን የምንበጠብጥ የሰውን ህይወት፣ ይኸው እንግዲህ አሁን ሄሉና ናቲ አሁን ማነው እንደዚህ ይራራቃሉ ብሎ ያሰበው? Even በፓስፖርት ማውጣትና በአረብ ሀገር መሄድ አለመሄድ እንኳን፣ በውጭ መሄድ አለመሄድ እንኳን ብዙ ጊዜ prank ሰርተዋል። መቼም አንቺን ጥዬ መቼም አንተን ጥዬ ተባብለው ማለት ነው። ግን እሳ አሁን የት ነው ያሉት? እሱ ሩቅ ቦታ ነው ያለው፣ እሷ ግን እዛ ናት። ትላንትና አልቅሳ ቪዲዮ ሰርታለች። ይሄ ማለት ምን ማለት ነው? በታሪክ በ prank ስም በእርግጥ እንትን ነው፣ ቢዝነስ ነው። ቢሆንምም ግን ህይወትን ደግሞ ዛሬ ምን ያህል አደጋ ላይ እንደጣለው ሸኘችው፣ ሄደ። እንግዲህ አስቡት፣ እሱ ሲሄድ ነው እሷም ቤሩት ዱባይ ባለፈው መታ የነበረችው። ስለዚህ ህይወታችንን የማይበጠብጥ ነገር ህይወታችንን እግዚአብሔር ፍቃዱ ከሆነም ዞሮ ሊገናኙ ይችላሉ። ካልፈቀደ ደግሞ እሱም እዛ ባለበት እሷም እዛው ባለችበት ሆነው የየራሳቸውን ደግሞ አዲስ መስመር ይይዛሉ። እሷም በጣም ለዚህ ነው መሰለኝ ከተለያዩ ወንዶች ጋር ልንድርሽ ነው፣ ልትዳሪ ነው፣ ልድርናት ነው፣ ላፈቅረዋለሁ፣ ያፈቅረኛል፣ ባልሽ እንዲሆን እየተባለች በወንድ prank የምትደራረገው ማለት ነው። ስለዚህ እኔ በራሴ ነው በቃ ማለት የራሴን ምክር ነው፣ የራሴን እህቶቼ እንዲጎዱ ስለማልፈልግ፣ ወንድሞቼ እንዲጎዱ ስለማልፈልግ፣ በ prank ስም ህይወት እንዳይበታተን፣ በ prank ስም ቤተሰብ እንዳይነጣጠል፣ በ prank ስም በተለያየ አረብ ሀገር ያለን እህቶች እንዳንጎዳ፣ እንዳትጎዱ እና ነገ የራሳችን የሆነ ህይወት ስለሚያስፈልገን በእያንዳንዳችን ጫማ ላይ ሆነን ነው ማሰብ ያለብን እንጂ የሰው ህይወት ባንበጠብጥ፣ ስለ ሰው ህይወት ምንም ባንዘባርቅ ጥሩ ነው። ይቅርታ ደግሞ የሰው ልብ ይሰብራል። ይኸው አይታችኋል። ሶፊን የተናገረቻት ልጅ ወጥታ ትላንትናም ይቅርታ ጠይቃለች። ስለዚህ በይቅርታ የማይታለፍ ነገር የለም። ይቅር ከተባባሉ ሁሉም ነገር ይቀጥላል እና ህይወት ትቀጥላለች ማለት እፈልጋለሁ። ሰላማችሁ ብዝት ይበልልኝ። ሁላችሁም በያላችሁበት subscribe እያደረጋችሁ ተመልከቱን።